ስፖርትን ከፖለቲካዊ ጉዳዮች መለየት የከበደበት ዘመን ሆኗል። ኢትዮጵያን በአረንጓዴ ጎርፍነት ያስጠራው የአትሌቲክስ ስፖርት ነበር ወደ መሆን ተቃርቧል። ከቅርብ ጊዜ ወዲህም ኢትዮጵያውያን በሚታወቁበት የኦሎምፒክ ውድድሮች ስማቸው እየጠፋ በአንገታቸው የሚያጠልቁት የሜዳሊያ ቁጥርም እየተመናመነ መጥቷል። የቅርቡ የፓሪስ ኦሎምፒክም ይህንን ሀቅ ቁልጭ አድርጎ ያሳየ ሆኖ አልፏል። በኢትዮጵያ አትሌቲክስ ፌዴሬሽንና በኦሎምፒክ ኮሚቴ አመራሮች በኩል የተነሳው እሰጥ አገባ አድጎ ወደ ክስም ተሸጋግሯል። በእርግጥም ኃይሌ ገብረስላሴና ገዛኸኝ አበራን የመሳሰሉ እውቅ አትሌቶችን ጨምሮ የኢትዮጵያ ቦክስና ቴኒስ ስፖርት ፌዴሬሽኖች በዶክተር አሸብር ወልደ ጊዮርጊስ በሚመራው የኢትዮጵያ ኦሎምፒክ ኮሚቴ ላይ ክስን አቅርበዋል። ኦዲት ሳይደረግ ቀርቷል ስለተባለው የ1 ቢሊዮን ብር ጉዳይና የእነ ዶክተር አሸብር ወልደ ጊዮርጊስ የክስ ጉዳይን ምላሽ በሚመለከትም ሰፋ ያለ ጥንቅር አዘጋጅተናል። አብራችሁን ቆዩ። ግለሰባዊ አጀንዳ የለንም፣ ይሰቀል ይገደል የምንለው ሰውም የለም። ከኢትዮጵያ ኦሎምፒክ ኮሚቴ ጋር የገጠምነው ክርክር ዋና ዓላማውም ስፖርቱን ለመታደግ ብቻ ያደረግነው መሆኑ ታሳቢ እንዲደረግ እንጠይቃለን። ይህ ንግግር የአትሌት ሻለቃ ኃይሌ ገብረስላሴ ነው። ከኢትዮጵያ ኦሎምፒክ ኮሚቴ ጋር በተፈጠረው አለመግባባት ዙሪያ ጉዳዩን ወደ መደበኛ ፍርድ ቤት የወሰዱት ጠበቆችም በሰጡት መግለጫ ላይ ነው ሻለቃ አትሌት ኃይሌ ገብረስላሴ ይህንን የተናገረው። በእርግጥም ይላል ኃይሌ፣ ስፖርቱን እንፈልገዋለን። በእኛ በኩል ለኦሎምፒክ ኮሚቴ ስልጣን ፍላጎት የለንም። በዚህ ስፖርት ላለፉት 35 ዓመታት ለፍቼበታለሁ፣ ገና ለፋለሁ። ውስጤ ቁጭትም እልህም አለ። በፍጹም ግን ስልጣን አልፈልግም። በግላችን ስፖርቱን ከመታደግ ውጪ አመራሮቹን የማሳጣት ፍላጎት የለንምም ብሏል። እንደ ኃይሌ እምነት ኬንያ የወሰደችውን እርምጃ እንዲወሰድ የሚታሰር ሰው እንዲኖር አንፈቅድም። ይህን ችግር ተሸክመንም ሎስ አንጀለስ መሄድ የለብንም። ሚኒስቴር መስሪያ ቤቱ የተፈጠረውን ችግር መፍታት ስላልቻለ ብቻ ነው ወደ ፍርድ ቤት የሄድነው። በዚህ ጉዳይ መደበኛ ፍርድ ቤት በመሄድ የመጀመሪያ ባለሙያዎች ሳንሆን አንቀርም። ይህም በእውነት ያሸማቀቃል ሲል አስተያየቱን ሰጥቷል። ጠበቆቹ በበኩላቸው በሰጡት መግለጫ ላይ ከሳሾቹ የኢትዮጵያ ቴኒስና ቦክስ ፌዴሬሽኖችን ጨምሮ ሻለቃ ኃይሌ ገብረስላሴና የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት ገዛኸኝ አበራ መሆናቸውን ጠቅሰው እነሱን ወክለው ችሎት እንደሚቆሙም አስረድቷል። እንደ ቅድመ ተከተላቸውም የኢትዮጵያ ኦሎምፒክ ኮሚቴ እንደ ተቋም በግል ፕሬዚዳንቱ ዶክተር አሸብር ወልደ ጊዮርጊስ፣ ዋናና ምክትል ጸሐፊዎቹ አቶ ዳዊት አስፋውና አቶ ገዛኸኝ ወልዴ እንዲሁም አቃቤ ነዋይ ዶክተር ኤደን አሸናፊ መከሰሳቸውን የገለጹት ጠበቆች አራት ፌዴሬሽኖች ክሱን ለመቀላቀል ጠይቀው ጉዳዩን እያዩ መሆናቸውን ይፋ አድርገዋል ብለዋል። አራት ፌዴሬሽኖች የዚህ ክስ አካል ለመሆን ጠይቀውናል። እያጤነው ነው። ከማን ጋር ነው የምንጋጨው ብለው የሰጉም አሉ። ማንንም በሕግ አንጻር እኩል ነው ብለን ነው የምናምነው። የምንጋጨውም የምናጋጨውም ግለሰብ የለም። መንግስት ጣልቃ ይገባል ብለንም አንሰጋም ሲሉ ተናግሯል። ጠበቆቹ አጽንኦት በሰጡበት መግለጫቸው የኢትዮጵያ ኦሎምፒክ ኮሚቴ ኦዲት አልተደረገም፣ ወደ 1 ቢሊዮን ብር በ cash ና በአይነት ያለው ሂሳብ ኦዲት እንዲደረግ ጠይቀናል። ወደ 48 ሚሊዮን ብር ለአኖካ ስብሰባ ተብሎ መንግስት ክፍያ ፈጽሟል። እንደ ኢትዮ ቴሌኮምና ኢትዮጵያ ንግድ ባንክ ከፍተኛ ክፍያ ፈጽመው ኦዲት አልተደረገም። ከ400 ሺህ ዶላር በላይ የሆኑ ትጥቆች በየዓመቱ ከአዲዳስ ይላካል። የት እንደገባ አልታወቀም። ኦሎምፒክ በተደረገ ቁጥጥር ወደ 600 ሺህ ዶላር የሚገመት ትጥቅ ድጋፍ ይደረጋል። ለመላው አፍሪካውያን ወደ 500 ሺህ ዶላር ድጋፍ ተደርጓል። ለኦሎምፒክ ውድድር ተሳትፎ 30 ሺህ ዶላር፣ ለስልጠና ተብሎ ከ15 እስከ 20 ሺህ ዶላር በየዓመቱ ይሰጣል። 198 ሺህ ዶላር ወጣቶችን ለማትጋት ተብሎ ይሰጣል። እስካሁን ግን ምንም ኦዲት አልተደረገም። ባህልና ስፖርት ሚኒስቴርም የሚጠበቅበትን ኃላፊነቱን አልተወጣም። በዚህ ያዝነናል። ዋናው ጥያቄያችን ከላይ የገለጽናቸው ገቢዎች የት ገቡ ወይም ለምን ወጪ ተደረጉ የሚለውም ምላሽ ያስፈልጓል። ችሎቱን የጠየቅነውም ይህንን ነው ሲሉ ጠበቆቹ አብራርተዋል። ጠበቆቹ አቶ አያሌው ቢታኒ፣ አቶ ኃይሉ ሞላና አቶ ጳውሎስ ተሰማ ለመደበኛ ችሎት አቀረብን ባሉት የክስ ማብራሪያ ግንቦት 5 እና ሰኔ 14 2016 የተደረጉ ህገወጥ ጉባኤና ውሳኔዎች ይሰረዙ፣ ተገቢ በሆነ አግባብ አጠቃላይ ወጪ ላይ ኦዲት ይደረግ፣ በፓሪስ ኦሎምፒክ ሕገ ወጥ የሰዎች ዝውውር እንደተካሄደ የሚያሳይ ነገር ስላለ በውጭ ጉዳይ ሚኒስቴርና በፈረንሳይ ኤምባሲ በኩል እነማን ሄዱ እነማንስ ተመለሱ የሚለው እንዲጣራ ጠይቀናል ሲሉ አብራርተዋል። ኦሎምፒክ ኮሚቴው በ64 ሚሊዮን ብር ወጪ የውሃ ማምረቻ ፋብሪካ ለማሰራት ማሽኖችን ከውጭ አስገብቷል። የገቡት ማሽኖች እውነት ለፋብሪካው ስራ የሚጠቅሙ ናቸው የሚለውም ይጣራል ሲሉ አብራርተዋል። ለመንግስታዊ ተቋሙ ባህልና ስፖርት ሚኒስቴር የሚጠበቅበትን ዳኝነት እንዲሰጥ በተደጋጋሚ ያቀረብነው ጥያቄ ተገቢውን ምላሽ ባለማግኘቱም ጉዳዩን ወደ መደበኛ ፍርድ ቤት እንድንወስደው ተገደናል ያሉት የነ ሻለቃ አትሌት ኃይሌ ገብረስላሴ ጠበቆች ባህልና ስፖርት ሚኒስቴር መስሪያ ቤቱም ችሎቱ ፊት ቀርቦ ምላሽ ይሰጣል፣ ለደረሰው ጉዳትም ወጪ ይሸፍናል ሲሉ ተናግሯል። በግልና በኦሎምፒክ ኮሚቴ አመራሮች ላይ የተወሰነው የ11 አካውንት እገዳ ጊዜያዊ ነው። እገዳው እስከ ችሎቱ ውሳኔ የሚሰጥበት ጊዜ ድረስ የጸና ነው በማለትም አብራርተዋል። ጠበቆቹ አጽንኦት ሰጥተው እንደገለጹት የሀገራችንን ስፖርት ለመታደግ በሚደረጉ ጥረቶች ላይ እንድንሳተፍ የተሰጠን እድል በመሆኑ ስራውን የምንሰራው በደስታ ነው። ዋናው ዓላማው የሀገሪቱን ስፖርት ሀብት መታደግና ግለሰቦችን ተኮር የማያደርግ ውጤት ማምጣት ነው ያሉ ሲሆን ይህ ደግሞ እንደ ዜጋ ያገባናል። ውጤት ከጠፋ ድጋፎች ይቀንሳሉ። ያለፉት ሶስት ኦሎምፒኮች ውጤት ደግሞ ለቀጣዩ ስላሰጋን ስፖርቱን ለመታደግ የሚደረገውን ጥረት ተቀላቅለናል ሲሉ ገልጿል። በሌላ በኩል ክስ የተመሰረተባቸው ዶክተር አሸብር ወልደ ጊዮርጊስ የሚመሩት የኢትዮጵያ ኦሎምፒክ ኮሚቴ መግለጫን ሰጥቷል። ኮሚቴው በመግለጫው ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል ያለ ሲሆን ከሳሾች በውሸት ቃለ መሐላ ፍርድ ቤቱን ያሳሳቱ በመሆናቸው ራሳቸው በሕግ የሚጠየቁበት ጊዜ ሩቅ አይሆንም በማለት ለከሰሱት ጠበቆችና ለአራቱ ከሳሾች ማስጠንቀቂያን ሰጥቷል። የኢትዮጵያ ኦሎምፒክ ኮሚቴ እንኳን ለ2017 አዲስ ዓመት በሰላምና በጤና ደረሳችሁ በማለት በጀመረው መግለጫው የኢትዮጵያ ኦሎምፒክ ኮሚቴ በተሰጠው ስልጣንና ተግባር መሰረት ኃላፊነቱን በአግባቡ እየተወጣ ይገኛል ያለ ሲሆን ይሁን እንጂ በተቋሙ አሰራር የሚረካ እንዳለ ሁሉ ደስተኛ ያልሆነ ወይም ቅሬታ ያለው አካልም ሊኖር ይችላል። ይህ በየትኛውም ድርጅት ያለና የሚኖር ነው ብሏል። ተቋሙ በስፖርት መድረክ አለመግባባቶችና ቅራኔዎች ሲኖሩ የሚስተናገዱበት መንገድ በመተዳደሪያ ደንቡ በግልጽ አስቀምጧል። አንቀጽ 38 ላይ በኢትዮጵያ ብሔራዊ የኦሎምፒክ ኮሚቴ ውስጥ ወይንም በኢትዮጵያ ብሔራዊ የኦሎምፒክ ኮሚቴና በአባላቱ መካከል የሚነሱ ማናቸውም ከስፖርት ጋር የተያያዙ ወይም ተቋማዊ ቅራኔዎች በሚመለከታቸው የኢትዮጵያ ብሔራዊ የኦሎምፒክ ኮሚቴ አስተዳደር አባላት በማኔጅመንት፣ በቦርድ ወይም በጠቅላላ ጉባኤ ወይም ለዚሁ ችግር አፈታት በሚቋቋም የፍትህ አካላት ይፈታል ሲልም ገልጿል። ጉዳዩ ለስራ አስፈጻሚ ቦርድ ወይም የኢትዮጵያ ብሔራዊ ኦሎምፒክ ኮሚቴ ከፍተኛ የስልጣን አካል ለሆነው ለጠቅላላ ጉባኤው ይመራል። ጠቅላላ ጉባኤው በቀረበው ጉዳይ ላይ የመጨረሻ ውሳኔን ለመስጠት ወይም ቅራኔውን ለመፍታት የእርቅ፣ የግልግል ወይም የሽምግልና አካሄድ እንዲሰየምም ውሳኔ ሊሰጥ ይችላል ብሏል። በመግለጫው በቀረበው ቅራኔ ላይ የተሰጠው ማንኛውም የመጨረሻ ውሳኔ በአቤቱታ መልክ ብቻ ሉዘን ስዊዘርላንድ ለሚገኘው የስፖርት ዳኝነት ፍርድ ቤት ሊቀርብ ይችላል። አቤቱታውን ማቅረብ የሚቻለው የሚመለከተው ውሳኔ ከተሰጠም በኋላ በ21 ቀናት ቀነ ገደብ ውስጥ ነው ሲል በነ አትሌት ሻለቃ ኃይሌ ገብረስላሴ በኩል የተጀመረው የክስ ሂደት መደበኛ ስነ ስርዓትን ያልጠበቀ ነው ሲል ሞግቷል። በዚህም መሰረት የስፖርት ነክ ጉዳዮች በመደበኛ ፍርድ ቤት እንደማይታዩና መደበኛ ፍርድ ቤት ስልጣን እንደሌላቸው እየታወቀ ሕግና ስርዓትን ተከትሎ ጥያቄ ማንሳት ሲገባ የውሸት ቃለ መሐላ በማቅረብና ተረኛ ችሎቱን በማሳሳት እግድ ያወጡበት መንገድ ከሳሽ ነን የሚሉ ግለሰቦች ተከራክረው ማሸነፍ የሚችሉበት እውነተኛ የሕግ መሰረት የሌላቸው መሆኑን ያሳያል። በተጨማሪም በውሸት ቃል መሐላ ያገኙትን እግድ ልክ ተከራክረው እንዳሸነፉ መግለጫ መስጠታቸው የቱንም ያህል በኃላፊነትና በተጠያቂነት ስሜት እንደማይሰሩ በሕግ በግልጽ የሚያሳይ ነው ይላል። ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይችላል ያለው የኦሎምፒክ ኮሚቴው በዓለም አቀፍ ኦሎምፒክ ኮሚቴ IOC ሙሉ በሙሉ የታገደውና እውቅና በግልጽ የተከለከለው እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አባል ያልሆነው በአቶ እያሱ ወሰን የሚመራው የቀድሞ የቦክስ ፌዴሬሽን ከሳሽ ሆኖ መምጣቱ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ኦሎምፒክ ኮሚቴን ይዤ ልውደቅ ከሚል ክፉ መንፈስ የመነጨ በመሆኑ ይህንን የኢትዮጵያ ሕዝብ እንዲገነዘበው ለመግለጽ እንወዳለን ብሏል። ሻለቃ ኃይሌ ገብረስላሴ የባለፉትን 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዚዳንት ሆኖ መቆየቱ ይታወቃል። ነገር ግን ራሱን ከደሙ ንጹህ ነኝ በሚልና ከዚህ ቀደም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት በነበረበት ወቅት ለማናጀሮችና ለስፖርት ትጥቅ አምራች ካምፓኒዎች አሳልፎ በመስጠት ብሔራዊ ቡድን ያፈራረሰው ራሱ ሆኖ እያለ የስፖርት ተቆርቋሪ ሆኖ መምጣቱ እጅግ አሳዝኖናልም ብሏል። ለመሆኑ ሻለቃ ኃይሌ ገብረስላሴ የባለፉትን ዓመታት የት ነበር ሲል በጥያቄ መልክ ያቀረበው የኢትዮጵያ ኦሎምፒክ ኮሚቴ መግለጫ ጀግናው አትሌት ገዛኸኝ አበራ የአትሌቲክስ ፌዴሬሽን ምክትል ፕሬዚዳንት እንደሆነም ይታወቃል። በፌዴሬሽን ውስጥ ያለበትን የማኔጅመንት ክፍተት ወደ ኦሎምፒክ ኮሚቴ ይዞ መምጣቱ ፍየል ወዲህ ቅዝምዝም ወዲያ የሚባለውን ብሂል የሚያሳይም ነው ብሏል። ከዚህ ቀደም በኦሎምፒክ ኮሚቴ ውስጥ የስፖርት ትጥቆችን መርካቶ ድረስ ሄደው በመቸብቸብ በፈጸሙት ህገወጥ ተግባር በኮሚቴው የታገዱ አካላት ይህንን እንደ መልካም አጋጣሚ በመቁጠር ስልጣን በሌላኛው መደበኛ ፍርድ ቤት ከሳሽ ሆነው መቅረባቸውም እጅግ አሳፋሪ ነው ብሏል በመግለጫው የኢትዮጵያ ኦሎምፒክ ኮሚቴ። አንዳንድ የሚዲያ ባለሙያዎች ከግለሰቦች ጋር በግልጽ በገንዘብ በመደለልና በጥቅም በመተሳሰር ለዚህም በቂ ማስረጃዎች አሉን፣ ለህብረተሰቡ የተዛቡና ሚዛናዊ ያልሆኑ የአንድ ወገንን መረጃ ብቻ በማቅረብ የስፖርት ቤተሰቡን እያሳሳቱ ይገኛል ሲልም ወቅሷል። እስካሁን በወደ ሰፊነት ሁሉንም ችለን አልፈነው የነበረ ቢሆንም ከዚህ በኋላ መጓዝ ተቋሙንና ሀገርን አደጋ ውስጥ ሊከት ስለሚችል እያንዳንዱ ድርጊታቸውን በማጋለጥ በሕግ የምንጠይቃቸው መሆኑን እንገልጻለንም ብሏል። የኢትዮጵያ ኦሎምፒክ ኮሚቴ እየተካሄደ ያለውን ግልጽ ህገወጥ ተግባር የስፖርት ቤተሰቡ ግራ ቀኙን አገናዝቦ እንዲመለከተውም ጥሪውን አስተላልፏል። የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ታገደ ለሚባለው የደረሰ ነገር ባይኖርም በውሸት ቃለ መሃላቸው የተሳሳተ ዳኛ ካለ በሕግ አግባብ እናስቀርባለን። ከሁሉም በላይ እነዚህ ከሳሾች በውሸት ቃለ መሃላ ፍርድ ቤት ያሳሳቱ በመሆናቸው ራሳቸው በሕግ የሚጠየቁበት ጊዜ ሩቅ እንደማይሆን እንረዳለን ብሏል በመግለጫው። ነገሮች በዚህ ሁኔታ ውስጥ እየሄዱ አሁንም መካረሮቹና መጠላለፎቹ እየበዙ የኢትዮጵያ አትሌቲክስም አለ ወደ ነበርነት እየተለወጠ እዚህ ደርሷል። በቀጣይስ የክሱ ሁኔታ ምን ይመስላል? እውን ሁለቱ አካላት ተቀራርበው የሚሰሩበትን መፍትሄ ይዞ የሚቀርብ ይሆናል ወይስ የኢትዮጵያን አትሌቲክስ ወደ ጀመረው ሽምጥ ቁልቁለት የመጋለብ የሚከት ሆኖ ይቀጥላል? ውድ አድማጭ ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበር። በቀጣይ በጉዳዩ ላይ የሚቀርቡ ትንተናዎችንና የሚሰጡ ውሳኔዎችን ተገን በማድረግ ተከታታይ ዘገባዎችን ወደ እናንተ የምናደርስ ይሆናል። መልካም ጊዜ ተመኘን።